ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ዱንያን በትክክል ያወቃት ከእርሷ ጋር መኖር አይከብደውም ብዬ አስባለሁ። የሚያናድዱኝ በእሷ ላይ እየኖሩ ተስፋ የሚቆርጡ ናቸው። ዱንያ ላይ ባልተሳኩልን ነገሮች መበሳጨት ለዚህች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ዘንድ የትንኝ ክንፍ ያህል ዋጋ የላትም ላሏት አገር ዋጋ መስጠት ነው። እናም አትበሳጩ። በአላህ ያመነ ሰው እንዴት ይተክዛል ብዬ እጠይቃለሁ። አላህ ከሻው ነገር ውጭ በዚህች ምድር ላይ እየሆነ ያለ ነገር አለ እንዴ? ደግሞ ኢማን ያለው ሰው እንዴትስ ተስፋ ይቆርጣል? ኢማን ማለት ተስፋ አለመቁረጥም ጭምር ነው እኮ። የተጃጃለ ማለት እሱ በፈለገ መልኩ ዱንያ እንድትሄድለት የሚፈልግ ሰው ነው። ሁሌም እኛ የሆነ ነገር እንሻለን፣ በመጨረሻም አላህ ስብሓንሁ ወተዓላ የሻው ነገር ነው የሚሆነው። አራት ነጥብ። የአላህን ውሳኔ ስግብግብ ሰው አይቀይረውም፣ ብስጩ ሰው አይለውጠውም። ስለዚህ አላህ ሽቶልን ነው ባልን ቀን እንደ ተደሰትነው ሁሉ ሽቶብን ነው ባልን ቀንም መታገስና ውሳኔውን መውደድ ነው ያለብን። የኢማን አስኳሉ ሪዳ ነው ወዳጆቼ። ሪዳ ማለት የአላህን ፍርድና ውሳኔ በደስታ መቀበል ነው። እሱ ፍትሃዊ ዳኛ ነውና ከሱ በላይ አቤት የሚባልበት የለም። ሰው ሆኖ በሁሉ ጠርዙ የሞላለት ማን አለ እስቲ? ትልቅ ሼህ ልጁ ሲጠምበት አየን። ጥሩ ሚስት ባሏ ይከፋባታል። ገንዘብ ያለው እርጋታ የለውም፣ እርጋታ ያለው ገንዘብ የለውም። እርጋታም ገንዘብም ያገኘና በልጆቹ የሚበሳጭ ይሆናል። ጥሩ ጥሩ ልጆች ይኖሩትና ድህነት አላላውስ ይለዋል። ሁሉ ነገር ይስተካከልለትና ጤና ያጣል። ምግብ እያለው መመገብ ያቅተዋል። ሰው ማለት እንዲያ ነው እንግዲህ። እናም እላችኋለሁ ይህች የምንኖርባት ዱንያ ዘለዓለማዊ አገር አይደለችም። በትክክል ያወቃት በእሷ ላይ ባገኘው ዓለማዊ ጥቅም ደስታው አይበዛም፣ በማጣቱም ሐዘኑ ከልክ አያልፍም። ተረጋግታችሁ ኑሩ። ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድን ዓለይሂ ሰላቱ ወሰላም ነቢያን ወረሱላ በሉ። እርጋታ ወይም ሰኪና ውስጣችን ያለ የቂን ወይም እምነት ፍሬ ነው። የተከበሩት ነቢይ ዓለይሂ ሰላቱ ወሰላም ናቸው ውስጣችን እንዲተከል ሰበብ የሆኑት። በአላህ ከማመን ነው የሚመነጨው። በሚገባ ውስጣችን እስኪቀረጽ እስኪያድግና እስኪስፋፋ ድረስም አሳደጉት። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እምነት በውስጣቸው ጠልቆ እስኪተከል ድረስ ባልደረቦቻቸውን ዕለት ተዕለት ተከታትለው ነበር የኮተኮቷቸው። እስቲ አንዱን ለአብነት ያህል እናንሳ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሚቀመጡበት ጊዜ ሶሓቦቻቸው ከቧቸው የመቀመጥ ልማድ አላቸው። ከባልደረቦቻቸው መካከል ትንሽ ልጁን ይዞ በመምጣት በፊት ለፊቱ የሚያስቀምጥና ከጀርባቸው የሚቀመጥ አንድ ሰው ነበር። ይህ ሰው ልጁ ሞተበትና እጅግ በማዘኑ ምክንያት ላለማስታወስ ብሎ ወደ ስብሰባቸው መምጣት አልቻለም። ነቢዩ ዓለይሂ ሰላቱ ወሰላም ሰውየውን አጡት። ምን ነው እገሌ አይታየኝም፣ የት ጠፋ ብለው ጠየቁ። የአላህ መልእክተኛ ሆይ፣ ያ ያዩት ልጁ ሞቶበት ነው አሏቸው። ሰውየውን አገኙትና ስለ ልጁ ጠየቁት። እንደ ሞተም ነገራቸው። እርሳቸውም እንዲህ በማለት አጽናኑት። አንተ ሰው የትኛውን ትወዳለህ? ዛሬ በዚህች ዓለም ላይ ዕድሜህን በሙሉ አብሮህ ኖሮ ልትደሰትበት፣ ወይስ ነገ ካንተ ፊት ሆኖ የጀነት በሮች እየተሽቀዳደመ ቢከፍትልህ ይሻላል አሉት። የአላህ ነቢይ ሆይ፣ ወደ ጀነት ቀድሞኝ በሮቿን ቢከፍትልኝ እወዳለሁ አላቸው። እርሳቸውም ያ ይሆንልሃል አሉት። በዚህ መልኩ በእምነት እርግጠኛ መሆንን ወይም የቂንን በውስጣቸው ይተክሉ ነበር። በእርግጥም ምንኛ ያማሩ ድንቅ ተካይ ናቸው። ያለፈው ትውልድ በዚህ መልኩ ነበር ተኮትኩቶ ያደገው። ዛሬ ላይ የጎደለን ነገር ነገ ይሞላል። ያሳመመን ነገር ያሳርፈናል። ዛሬ በባይተዋርነት የኖረ ሰው ነገ ብቸኝነት አያጠቃውም። የዚህ አይነቱ እምነትና አመለካከት በውስጡ ያልገባ ሰው፣ ይህን አቋምም በጽኑ ይዞ ያልተንቀሳቀሰ ሰው መከራዎች ባገኙት ጊዜ በቀላሉ ይወድቃል። ችግሩም ቶሎ አይፈታለትም። ሙሲባ በገጠመው ጊዜ ኢማኑ የባስ ችግር ውስጥ ይገባል። ታላቁና የተከበረው ሶሓባ ዐማር ኢብኑ ያስር ረዲየላሁ ዐንሁ አማኝና ከሃዲ ሙሲባ በሚደርስባቸው ጊዜ በመካከላቸው ስለሚኖረው ልዩነት እንዲህ በማለት አስቀምጠው ነበር። ሙስሊም ይፈተናል። በፈተናውም ጊዜ ቅጠሎች ከደረቅ ዛፍ ላይ እንደሚረግፉት ሁሉ እሱም ወንጀሉ ይረግፍለታል። ከሃዲ ወይም አመፀኛ የሆነ ሰው ደግሞ በሆነ ነገር ይፈተናል ወይም ችግር ውስጥ ይወድቃል። ሁኔታው እንደ ግመል ነው። ሲለቀቅ ለምን እንደተለቀቀ አያውቅም። ሲታሰርም ለምን እንደታሰረ አይገባውም። አዎን፣ ከሃዲና አመፀኛ የሆነ ሰው ችግር ሲያገኘው ለምን እንዳገኘው አያውቅም። ሲነሳለትም ለምን እንደተነሳለት አያውቅም። እይታው የተደፈነ ነው። ነገሮችን የመገንዘብና የማስተንተን ሁኔታው የሞተ ነው። መለኪያውና መመዘኛውም ዓለማዊ ነገር ነው። ከመጨረሻው ዓለም ጋር አያስተሳስረውም። በአጠቃላይ በሁኔታው የአማኝ ባሪያ ተቃራኒ ነው። አላህ ስብሓንሁ ወተዓላ የሰውን ልጅ በችግር ውስጥ እንዲያልፍ ሆኖ ፈጠረው። ሰው ሆኖ በዚህች ምድር ላይ ሲኖር ችግር የማያገኘው ማንም የለም። በዚህች የመከራ ዓለም ላይ ሁሌም ፍጹም ሰላምና ደህንነት የሚጠብቅ ሰው ይህችን ዓለም አልኖራትም፣ እንዲያውም አላወቃትም። አንተ በአላህ አማኝ የሆንክ ሰው ሆይ፣ ዙሪያህን ሁሉ የሚጠብቅህ ኢማንህ ነው። የታጠርከው በእምነት ነው። እምነትህ ጋሻህ ነው። ወደ እስልምና መግባትህ አድኖሃል። የመከራና የህመም ማዕበሎች አያሸንፉህም። መልካም ነገር መጥፎን የመመለስ ጉልበት አለውና በጎነትህን አይረቱትም። መልካምነት ካበዛህ መጥፎ ነገሮች መልካምነትህ ላይ ከመሰባበር ውጭ ምንም አማራጭ የላቸውም። ሌሎች ሲያለቅሱ አንተ ትስቃለህ። ቀልብህ እጅግ ልዩ ይሆናል። ሌሎች ሲቃወሙ አንተ ትወዳለህ። ሌሎች ሲረብሹ አንተ የተረጋጋህ ነህ። ይህም ከምንም የመጣ አይደለም። አላህ ስብሓንሁ ወተዓላ በአማኝ ባሪያው ቀልብ ውስጥ የሚጥለው እርጋታና ስክነት ነው። ሌሎች ሲፈሩና ሲሸበሩ፣ እሱ ግን ባሪያውን ከጎኑ በመሆን ያረጋጓል።
ቀልቡ ላይ ብርታትን ይዘራበታል፣ ጥንካሬን ያጎናጽፈዋል፣ ጽናትን ያላብሰዋል። የቀልቡ ውጤትም መላ አካሉ ላይ ይታያል፣ ይንጸባረቃል። የውስጥ መረጋጋት፣ የነፍስ እረፍት ማግኘት፣ የልቦና መስፋት ፍሬዎቹ ነው። በተለይ በችግር ጊዜ የቀልብ እይታውም ይስተካከላል። ችግሮችን እንደ ወንጀል ማበሻዎች፣ እንደ ደረጃ ከፍ ማድረጊያዎችና በአላህ ስብሓነሁ ወተዓላ የመመረጥ ውጤት አድርጎ ያስባቸዋል። ፈተና የሚበዛበት አማኝ የተመረጠ ነውና። ኢማም ኢብኑ ተይሚያ እስር ቤት በወረወሯቸው ጊዜ እንዲህ በማለት ጠላቶቻቸውን ሲያስቆጡና ሲያበሳጩ የነበረው፣ ጠላቶቼ ምን ያደርጉኛል? እኔ ጀነቴና መዝናኛዬ ቀልቤ ውስጥ ነው። በእኔ ዘንድ የአላህ ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ አለ። የገደሉኝ እንደሆነ መገደሌ ሰማዕትነት ነው። ያሰሩኝ እንደሆነ በታሰርኩበት ከጌታዬ ጋር እገለላለሁ፣ አመልከዋለሁ። የታሰረ ማለት ከጌታው የታሰረ ነው። ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። በታሰሩበት ወህኒ ቤት ውስጥ ሆነውም እንዲህ ይሉ ነበር፣ ይህን እስር ቤት የሚሞላ ወርቅ ብትሰጡኝ እንኳ ይህንን ጸጋ ማመስገንን የሚያስተካክልልኝ ነገር የለም። ወይም ደግሞ እነርሱ ካደረጉልኝ መልካም ነገር በላይ የምሰጣቸው ነገር የለም። የታሰረ ማለት ቀልቡ ልቅናው ከፍ ካለ ጌታ የታሰረ ነው። ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። ወደ እስር ቤት ግቢ ገብተው በተዘጋባቸው ጊዜም ውስጡን በመመልከት እንዲህ አሉ። فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። በመካከላቸውም ለእርሱ ደጃፍ ባለው አጥር ይከለላል። ግቢው በውስጡ ችሮታ ያለበት፣ ውጭውም በበኩሉ ስቃይ ያለበት የሆነ ደጃፍ ባለው አጥር። ሱረቱል ሐዲድ አንቀጽ 13። ስለዚሁ ጉዳይ ያወሱት ምርጡ ተማሪያቸው የሆኑት ኢማም ኢብኑል ቀይም አልጀውዚ ናቸው። ከጀነት በፊት ጀነት፣ ከታላቁ ጸጋ በፊትም ሌላ ትልቅ ጸጋ በማለት ይገልጹታል። እንዲህም ሲሉ ያክላሉ፣ እውነት ስለመናገሬ አላህ ያውቃል። ኑሯቸው የጭንቅና የተጣበበ ከመሆኑ ጋር ከእርሳቸው በላይ የደስታ ሕይወት የሚኖር አላየሁም። በእስር በዛቻና በተጨማሪ ስቃይ ቢያስጠነቅቋቸውም ምንም ግድ አልነበራቸውም። ይህ ሁሉ ከመሆኑ ጋር እጅግ ደስታ የተሞላበት ኑሮ ይኖሩ ነበር። እጅግ የተረጋጉ ሰውም ነበሩ። ጥንካሬያቸው የሚደንቅ ነበር። ነፍሳቸው በደስታ የተሞላች ነበረች። ፊታቸው ላይ ብሩህ ስሜት ይነበባል። የፈራን፣ የጨነቀን፣ የጠበበንና መድረሻ ባጣን ጊዜ የምናምራው ወደ እርሳቸው ነበር። ንግግራቸውንና ምክራቸውን ስንሰማ ያ ሁሉ ፍርሃትና ሽብር ይወገድልናል። ቀልባችን ፈታ ይላል። ልቦናችን ይከፈታል። ጥንካሬ፣ እርግጠኝነትና እርጋታችን ከፍ ይላል። እርሱን ሳያገኙት በፊት ለታማኝና እውነተኞቹ ባሮቹ ምድር ላይ ጀነትን ላሳየ በጀነትም ላኖራቸው አላህ ጥራት ይገባው፣ ምስጋናም ይገባው። በዚሁ በሥራ ዓለም ላይ እያሉ የጀነትን በር ከፈተላቸው። መንፈሷን፣ ሽታዋን፣ ውበቷን ዛሬውኑ አሳያቸው። መሽቀዳደምና መፎካከር የሚሹ ሁሉ ወደ እርሷ ይሽቀዳደሙ ዘንድ። ኢብኑ ተይሚያ በሕይወታቸው ያላዩት የመከራና የስቃይ አይነት አልነበረም።
እንኳን ሰው ብረት ሊያቀልጥ የሚችል ሕፃን ልጅን የሚያሸብት የስቃይ መዓት ነበር የወረደባቸው። ዕድሜያቸውን በሙሉ ከችግር ወደ ችግር፣ ከመከራ ወደ መከራ በቅብብሎሽ ነበር የኖሩት። ሆኖም ግን ከአላህ ስብሓንሁ ወተዓላ ጋር የነበራቸው ጠንካራ ግንኙነት፣ ለመልካም ሥራ ያላቸው ፍላጎትና ጉጉት የደረሰባቸውን መከራ ሁሉ ቆብ እንዳይሰጡ አደረጋቸው። ቀንና ሌሊት በደረሰባቸው ፈተና ምክንያት አልተፈቱም። መከራው ይበልጥ አደነደናቸው። ትልቅ ትዕግስትና ጽናት እንዲኖራቸው አደረጋቸው። ከጭንቅ በኋላ እፎይታ የሚመጣ ስለመሆኑ በእርግጠኝነት አማኝ ነበሩ። በዚህም የተነሳ ሐሳብ ሁሉ ተወገደላቸው። የመከራ ዳመናው ተገፈፈላቸው። በእርግጥም በዚህ አይነቱ ጊዜ ላይ እንጂ የአንድ ባሪያ የኢማን ልክ አይታወቅም። ኢብኑ ተይሚያ እንዲህ ይላሉ፣ ቀልቦች የያዙት የጽናት ቋጠሮ በችግር ጊዜ ብቻ ነው የሚታወቀው። ስለ አስገራሚ በጎነታቸውና መልካምነታቸው ከሚነገሩ ነገሮች መካከል እርሳቸው በግብፅ ወህኒ ቤት ውስጥ ታስረው እያለ ዲመሽቅ ከተማ አንድ ሙስሊም ጅን በእርሳቸው ተመስሎ ታይቶ ነበር ይባላል። ኢብኑ ተይሚያ ረሒመሁላህ እንዲህ ይላሉ፣ በግብፅ ወህኒ ቤት እያለው የዚህ አይነቱ ጉዳይ በምስራቅ አካባቢ በሚኖሩ ተታሮች ውስጥ ተከስቷል። አንድ ሰውዬ እኔ ኢብኑ ተይሚያ ነኝ ይል ነበር። ያኔው አሚርም ያ ሰው እኔ ስለመሆኔ ምንም አልተጠራጠረም። ኋላ ላይ ስለኔ ሲነገረው ግን ወደ ግብፅ ሰው በመላክ በእስር ላይ እንዳለው አረጋገጠ። ጉዳዩ ብዙዎችን አስደነቃቸው። እኔ በወቅቱ ለአፍታም ከእስር ቤት ወጥቼ አላውቅም ነበር። ሆኖም ግን በእኔ ይመሰል የነበረው አንድ ይወደኝ የነበረ ጅን ነው። ተታሮች የሙስሊሙን አገር ወረው ደማስቆ በደረሱ ቁጥር በእኔ ተመስሎ እኔ በምጋፈጣቸው መልኩ ይጋፈጣቸው ነበር። እኔ ወደ እስልምና እጠራቸው እንደነበረ ሁሉ እርሱም እንዲሁ ያደርግ ነበር። ወራሪዎቹ በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት የመሰከሩ እንደሆነ አላህ ያገራልኝን ያህል እመግባቸው ነበር። ጅኑም እንዲሁ ያደርግ ነበር። ይህን ያደረግኩት እኔ እንደሆንኩ በማስመሰል ለኔ ያለውን ክብር ይገልጽ ነበር። አንዳንድ ሰዎች ጅን እንደሆነ እንዴት ሊገምቱ ቻሉ? መልአክ ሊሆን አይችልም ወይ አሏቸው። ኢብኑ ተይሚያም በምጡቅ አእምሯቸው መልሱ መልአክ ሊሆን አይችልም፣ ምክንያቱም መልአክ በምንም መልኩ አይዋሽም። ይህ ግን የሚናገረው ነገር ውሸት መሆኑን እያወቀ እኔ ኢብኑ ተይሚያ ነኝ ይል ነበር አሏቸው። ዓጂብ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።